ጨቅላ ህጻናቶች ከተወለዱ እስከ 28ኛው ቀናቸው ያለው የኢንፌክሽን ህመም የጨቅላ ህጻናት ኢንፌክሽን እንደሚባል የዘርፉ ባለሙያዎች ይገልጻሉ። ህመሙ ከእናት ወደ ልጅ የሚተላለፍ ህመም መሆኑን በአበበች ጉበና እናቶችና ህጻናት ሆስፒታል የህጻናት ስፔሻሊስት ሐኪም የሆኑት ዶክተር ኤርሚያስ ጌታቸው ይናገራሉ።
እናቶች ምጣቸው የተራዘመ ከሆነ፣ ለምሳሌ ከ24 ሰዓት በላይ ከሆነ፣ ሁለተኛ ነገር ይሄ የሽርት ውሃ ከፈሰሰ ከ18 ሰዓት በላይ የቆየ ከሆነ ለህፃናት ለኢንፌክሽን ያጋልጣል። ያለ ጊዜው የተወለደ ልጅ፣ እንደገናም ደግሞ በወሊድ አካባቢ የሚከሰት ትኩሳት ካላት እናትየዋ፣ እነዚህ ነገሮችና ህፃኑን ቤት ውስጥ ከሆነ የተወለደው ለኢንፌክሽን የመጋለጥ እድሎችን ይጨምራል ማለት ነው። ወዲያው እንደተወለዱ የሚከሰትና ከተወለዱ ከ72 ሰዓት በኋላ ወይም ደግሞ ከሶስተኛው ቀን በኋላ የሚከሰት ብለን በሁለት እንከፍለዋለን። እንግዲህ ይሄ ኢንፌክሽን አብዛኛውን ጊዜ የሚከሰተው ሊወለዱ ሲሉ ነው። ልክ በሚወለዱበት ወቅት እናትየዋ ጋር ይሄ የ birth canal የምንለው ወይም ደግሞ የማህፀን በር አካባቢ ላይ ኢንፌክሽን ካለ፣ ልክ ልጁ በዛ እየወጣ እያለ ከዛ አካባቢ ያሉትን microorganism ኦች ባክቴሪያም ቫይረስም ሆኑ ይዟቸው ይወጣል። So ወደ አፉ ይገባሉ፣ ሊውጣቸው ይችላል፣ ወይም ደግሞ ስቧቸው ወደ ሳምባው ሊያስገባቸው ይችላል። ስለዚህ በዛ ወቅት ኢንፌክሽን ከእናትየዋ ወደ ህፃኑ ልጅ ሊተላለፍ ይችላል ማለት ነው።
ጨቅላ ህጻናት ከወትሮ የተለየ ባህሪም ሆነ ያተነፋፈስ ችግሮች እንደታዩ በአፋጣኝ ወደ ሕክምና ተቋም መውሰድ እንደሚገባ የህጻናት ስፔሻሊስት ሐኪሙ ያመላክታሉ።
የሚያሳዩቸው ምልክቶች የአተነፋፈስ መቀየር ሊኖራቸው ይችላል። ቶሎ ቶሎ መተንፈስ ሊሆን ይችላል። Color ኣቸው መቀየር፣ በጣም ወደ blue ወደምንለው color ሊቀየሩ ይችላሉ። ይሄ ማቃሰስ ሲተነፍሱ፣ የልብ ምታቸው መዛባት፣ በጣም ከፍተኛ የሆነ የልብ ምት ሊሆናቸው ይችላል። አንዳንዴም ዝቅ ሊል ይችላል። የደም ግፊታቸውን አለመጠበቅ፣ ጭንቅላት ውስጥ ኢንፌክሽን ካለ ደግሞ የባህሪ መቀየር ሊኖራቸው ይችላል። በጣም excessively ሊያለቅሱ ይችላሉ። መንቀጥቀጥ ሊኖራቸው ይችላሉ። ተኝተው አለመነሳት፣ አለመንቃት፣ ወይም ደግሞ ልታጠቢያቸው ስትይ ላይጠቡ ይችላሉ። ወደ አንጀት አካባቢ ጋር ካለ ኢንፌክሽን ደግሞ የሆድ መነፋት፣ ማስታወክ፣ የሰገራ መቀየር ሊኖራቸው ይችላል። ምልክት እንዳሳዩ ወላጆች እነዚህን ህጻናቶች ቶሎ ወደ ሆስፒታል ይዘው መምጣት ይኖርባቸዋል።
ገዳይ ከሚባሉ አንዱ የሆነው የኢንፌክሽን ህመም በቶሎ ሕክምና ካገኘ መዳን የሚችል የህመም አይነት ነው። ህመሙን አንዲት እናት በእርግዝና ጊዜ የሕክምና ክትትል በማድረግ መከላከል እንደሚቻል በአበበች ጉበና እናቶችና ህጻናት ሆስፒታል የህጻናት ስፔሻሊስት ሐኪም የሆኑት ዶክተር ኤርሚያስ ጌታቸው ይገልጻሉ።
ኢንፌክሽን እንዳላቸው ማረጋገጫ ምርመራዎች እንሰራለን። ጭንቅላት ውስጥ ኢንፌክሽን አለ ወይ የሚለውንም check እናደርጋለን። አተነፋፈሱ ከተዛባ ኦክስጅን ላይ እናደርጋለን። የሙቀቱ መዛባት ካለ፣ ማነስ ካለ ሙቀት እንዲያገኝ እናደርጋለን። ሕክምናቸውን በዚህ በ ICU ውስጥ እንሰጣቸዋለን። ስለዚህ ቀድመው ከመጡ ህጻናቶቹ ቶሎ ካከምናቸው አብዛኞቹ የመዳን እድል ይኖራቸዋል። ዘግይተው ከመጡ ግን እንደዚሁ የመሞትም እድላቸው ሰፊ ሊሆን ይችላል። ኪሏቸው ቀንሶ የተወለዱ ህጻናቶች፣ ያለ ጊዜያቸው ወይም ቀድመው የተወለዱ ህጻናቶች፣ በወሊድ ወቅት መታፈን ያጋጠማቸው ህጻናትና ኢንፌክሽን ናቸው። እነዚህ ናቸው 80% የሚሆኑትን ህጻናቶች የሚገሉት፣ እነዚህ አራት ነገሮች ናቸው። ከአራቱ አንዱ ማን ነው? ኢንፌክሽን ነው ማለት ነው። ስለዚህ እነዚህ ኢንፌክሽንን ለመከላከል ዋናው ነገር አንዲት እናት በእርግዝና ወቅት ክትትል እንዲኖራት ማድረግ ነው።